ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ ፓስፖርት ለማውጣት፣ ለማደስና የጠፋን ለመተካት የሚሰጡ አገልግሎቶች ክፍያ ላይ 150%ና ከዛ በላይ ጭማሪ ተደረገ። የኢሚግሬሽንና ዜግነት አገልግሎት ተቋም የሚኒስትሮች ምክር ቤት ባወጣው ደንብ መሰረት ከዛሬ ጀምሮ ለተለያዩ አይነት የፓስፖርት አገልግሎቶች ክፍያ የሚውሉ አዳዲስ ተመኖችን ይፋ አድርጓል። በሐምሌ ወር ላይ መስሪያ ቤቱ የተጠናቀቀው በጀት ዓመት የእቅድ አፈጻጸም ሪፖርቱን ይፋ ባደረገበት ወቅት ከነሐሴ 2016 ዓ.ም ጀምሮ ተፈጻሚ የሚሆን የአገልግሎት ክፍያ ማሻሻያ እንደሚያደርግ መጠቆሙ የሚታወስ ነው። ተቋሙ ትላንት አመሻሽ ይፋ ባደረገው ዋጋ መሰረት ከዚህ ቀደም ለአዲስ የአገልግሎት ጊዜው ላበቃ እንዲሁም ገጽ ላለቀበት ፓስፖርት ማሰሪያ ይከፈል የነበረው የ2000 ብር መደበኛ ክፍያ 5000 ብር እንዲሆን ተደርጓል። አስቸኳይ አገልግሎት ለሚፈልጉ ተጠቃሚዎች ፓስፖርታቸውን በ2 ቀናት ውስጥ ለማግኘት 25,000 ብር እንዲሁም በ5 ቀናት ውስጥ ደግሞ 20,000 ብር መክፈል ይጠበቅባቸዋል። በተመሳሳይ የጠፋ ፓስፖርት በድጋሚ ለማሰራት አገልግሎት መስሪያ ቤቱ ይጠይቅ የነበረው የ3000 ብር መደበኛ ክፍያ በ300% ገደማ ጭማሪ ተደርጎበት 13,000 ብር እንዲሆን ተደርጓል። ይህን አገልግሎት በ2 ቀን ለማግኘት የፈለጉ ደንበኞች 33,000 ብር፣ በ5 ቀናት ለማግኘት የሚሹ ተገልጋዮች ደግሞ 28,000 ብር መክፈል እንደሚኖርባቸው ተቋሙ ያወጣው የዋጋ ዝርዝር ያሳያል። ፓስፖርታቸው የጠፋና እርማትን ጨምሮ ተጨማሪ አገልግሎት ማግኘት የሚፈልጉ ሰዎች ደግሞ በመደበኛው 20,500 ብር፣ በ2 ቀናት ለማግኘት 40,500 ብር እንዲሁም በ5 ቀናት ውስጥ ለማግኘት 35,500 ብር መክፈል እንዳለባቸው ተገልጿል። አገልግሎት መስሪያ ቤቱ እድሳት ከእርማት ጋር የአገልግሎት ቀን እያለው የተበላሸ ፓስፖርት ከእርማት ጋር ለሚሰጡ አገልግሎት ደግሞ ከ12,500 እስከ 40,500 የሚደርስ የመደበኛና አስቸኳይ አገልግሎት ዋጋ አውጥቷል። ተቋሙ በ2016 በጀት ዓመት 14.7 ቢሊዮን ብር ገቢ መሰብሰቡን የተቋሙ ዋና ዳይሬክተር ሰላማዊት ዳዊት መግለጻቸው ይታወሳል። በተያያዘው በጀት ዓመት ደግሞ የቤት ለቤት የፓስፖርት አገልግሎት መስጠትን ጨምሮ የአገልግሎት ቅርንጫፍ ጽሕፈት ቤቶችን ከ12 ወደ 26 ከፍ የማድረግ አዲስ አበባ ላይ በአራቱም አቅጣጫዎች ቅርንጫፎች የመክፈት እቅድ መያዙን አስታውቆ ነበር። በቅርቡ የጣለውን ከባድ ዝናብ ተከትሎ የሸበሌ ወንዝ ባስከተለው የጎርፍ አደጋ በሶማሌ ክልል 3 ወረዳዎች ውስጥ ባሉ ቀበሌዎች የሚኖሩ 2827 አባወራዎች ተፈናቀሉ። የጎርፍ አደጋው የተከሰተው በኦሮሚያ ክልል ባሌ ዞን አካባቢ የጣለውን ከባድ ዝናብ ተከትሎ መሆኑን የሶማሌ ክልል መንግስት ኮሚኒኬሽን ቢሮ ጠቁሟል። በዚህ ሳቢያ በክልሉ የሚገኙ ቀላፌ፣ ሙስተሂልና በፌርፌር ወረዳዎች ስር የሚገኙ ቀበሌዎች ላይ የጎርፍ አደጋ መከሰቱንና በወረዳዎቹ በሚገኘው 6186 ሄክታር የሰብል መሬት ላይ ጉዳት ማድረሱን የክልሉ መንግስት ኮሚኒኬሽን ቢሮ ኃላፊ አብዲ ቃድር ረሺድ ገልጸዋል። በተጨማሪም ጎርፉ በወረዳዎቹ 6 ትምህርት ቤቶችና የሕክምና ማዕከላት ላይ ጉዳት ማድረሱን የጠቆሙት ኃላፊው በጎርፉ ምክንያት 2827 አባወራዎች ከመኖሪያ ቀያቸው መፈናቀላቸውንም ተናግረዋል። የክልሉ ባህልና ቱሪዝም ቢሮ ኃላፊ ወርሰና ዊል እና የኮሚኒኬሽን ቢሮ ኃላፊ አብዲ ቃድር ረሺድን ጨምሮ ሌሎች የስራ ኃላፊዎች በጎርፉ የተጎዱትን ሰዎች መጎብኘታቸው ተገልጿል። በጎርፍ ለተጎዱት የህብረተሰብ ክፍሎች ከአጋር አካላት ጋር በመተባበር በተቻለ ፍጥነት አስቸኳይ የሰብአዊ ድጋፍ እንደሚደረግ መግለጻቸውንም ቢሮ ጠቁሟል። የኢትዮጵያ ሜትሮሎጂ ኢንስቲትዩት ዋና ዳይሬክተር ፈጠነ ተሾመ ከትላንት በስቲያ በሰጡት መግለጫ በቀጣዮቹ 2 ወራት የክረምት ዝናብ ተጠቃሚ በሆኑ አካባቢዎች የሚኖረው ዝናብ ከመደበኛው በላይ እንደሚሆን ትንበያው እንደሚያሳይ ገልጸዋል። በቀሪዎቹ ጊዜያት የሚኖረው ዝናብ ወደ ቅጽበታዊ ጎርፍ ሊቀየር የሚችል አሊያም የወንዞች ሙላት ሊያስከትል እንደሚችልም ተናግረዋል። የድሬዳዋ አስተዳደር ምክር ቤት ለ2017 በጀት ዓመት 9.5 ቢሊዮን ብር በጀት አጸደቀ። ላለፉት 2 ቀናት መደበኛ ጉባኤውን ሲያካሄድ የቆየው ምክር ቤቱ የ2017 የክልል በጀት በማጽደቅ ትላንት ተጠናቋል። ዘንድሮ የጸደቀው በጀት ከአምናው ተመሳሳይ ወቅት ጋር ሲነጻጸር የ19% ብልጫ አለው። ለምክር ቤቱ የበጀት ድልድሉን ያቀረቡት የአስተዳደሩ ፋይናንስና ኢኮኖሚ ልማት ቢሮ ምክትል ኃላፊ ግርማ ተሰማ ከጸደቀው በጀቱ 6 ቢሊዮን ብሩ በአስተዳደሩ የሚሸፈን፣ 2.3 ቢሊዮን ብሩ ከፌዴራል መንግስት የበጀት ድጎማ የተገኘ እንዲሁም የተቀረው 801 ሚሊዮን ብር ደግሞ ከተለያዩ የልማት አጋሮች ለድህነት ቅነሳ ማስፈጸሚያ የተመደበ መሆኑ ተገልጿል። የቢሮ ምክትል ኃላፊ አስተዳደሩ በ2015 በጀት ዓመት 62% ወጪ በራስ ገቢ መሸፈኑን አስታውሰው በ2016 ደግሞ ይህ አሃዝ 77% እንደደረሰ መግለጻቸውን የአስተዳደሩ ኮሚኒኬሽን መግለጫ ጠቁሟል።
የኢትዮጵያ ብሔራዊ ባንክ ዶላር ለሚፈልጉ ባንኮች ባወጣው ልዩ የውጭ ምንዛሬ ጨረታ ባንኮች ለአንድ ዶላር ያቀረቡት የብር ዋጋ ከ bid አማካይ ወይም weighted average 107 ብር ከ9 ሳንቲም መሆኑ ተገለጸ። የዘርፉ ተቆጣጣሪ ባንክ ዛሬ የተካሄደውን የልዩ የውጭ ምንዛሬ ጨረታ ውጤት በፌስቡክ ገጹ ባወጣው መግለጫ ይፋ አድርጓል። በጨረታውም አሁን በስራ ላይ ካሉት 32 ባንኮች ውስጥ 27ቱ መወዳደራቸውን ጠቁሟል። ይሁንና ባንኩ የተወዳደሩትን ባንኮች ስም ዝርዝር አልገለጸም። ከጨረታው ውጤት በኋላ የብሔራዊ ባንኩ ገዢ ማሞ ምህረቱ በባንክ ምንዛሬና በትይዩ ወይም ጥቁር ገበያ ዋጋ መካከል ያለው ልዩነትና የምንዛሬ ተመን መረጋጋት ላይ ትርጉም ያለው እድገት በማየታችን ደስተኞች ነን ብለዋል። መንግስት የውጭ ምንዛሬ አተማመኑን ወደ ገበያ መር ስርዓት እንደሚቀይር ካስታወቀ 11 ቀናት ያለፈ ሲሆን በዚህ ጊዜ ውስጥ የአንድ ዶላር ዋጋ ከ100 እስከ 115 ብር አካባቢ መድረሱ እየተስተዋለ ይገኛል።